እንግዲህ ተጠፋይበት ተገኝታለች። ትላንትና አብርሽ surprise ሊያደርጋት አበባና አሻንጉሊት ተሸክሞ አበባው ደርቆ ነበረ። ነገር ግን ዛሬ በአዲስ ነገር ይዞ መጥቶ surprise አድርጓታል። እንዲሁም ሀሰንና ብሩኬ እህቱን በጥፊ ያቃጠላት። ሴት ልጅ አንተ ተቆጣጥረሃት ታይሆን የምታድናት እራሷ ስትቆጣጠር ብችት ነው። ማንም ወንድም ቤተሰብም ተቆጣጥሯ ሴት ልጅ አያድናትም። ተብልግና ሴት ልጅ በመቆጣጠር ታይሆን ራሷ ተቆጣጥረ ስታድን ብችት ነው። ብሩኬ በጣም ተሳስተሃል ማለት ነው። ሲቀጥል ደግሞ ሀይሚ የኔ ፍልቅልቅ ማለት ነው። ብሩኬ እኔ ነግሬሽ ነበር እንትና ማለት ነው ሙቪ ትላንትና በጣም ስትጨነቂ ስትጠበቢ ቃል ገብቶልሽ እንዲች በእጁ ይዞ ቃል ገብቶልሽ ነበር እና አብርሽ ጋር አደርስሻለሁ በቃ ቃሌን አልክድም ብሎ ነበር። ቃሉን እንግዲህ ዛሬ ሙቤ ፈጽሟል ማለት ነው። የእውነት ጀግና ነው ጀግና። እንደ ሙቤ ታማኝ ሰው የለም በዛ ዓለም ላይ ማለት ነው። ስለዚህ ቪዲዮውን እስከ መጨረሻ ድረስ ተከታተሉ ሁላችሁ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው ማለት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ በአንድ ነገር መጥቻለሁኝ። በሶስት ነው የመጣሁበት። እንግዲህ ሶስቱንም የማሳወቃችሁ ይሆናል ማለት ነው። ቪዲዮውን እስከ መጨረሻ ድረስ ተከታተሉ። እንዳያችሁት አብርሽ ትናንትና ቪዲዮ ለቃለሁ 2 ሰዓት ጠብቁኝ ብሏል። 2 ሰዓት ድረስ ስንጠብቀው ስንጠብቀው አበባው ድርቅ ብሎ ውሃ ላይ ተዘፍዝፎ ከዛ ሮታ ጠፍታ ከቤት ከእንደገና ዛሬ ተፈልጋ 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 ተገኝታ ዛሬ surprise አድርጓታ ማለት ነው። በጣም ደስ ይላል። እንኳን ደስ አላችሁ አብርሽና ሩታዬ የኔ ጥንዶች ማለት ነው። ይመቻችሁ። ለማንኛውም ትናንትና ቃልክን አክብረህ ባለመልቀቅ ቪዲዮ በጣም ተሳስተሃል። ለማንኛውም ዋናው ነገር ሰላም መሆንህ ነው። እኛ እንወዳችኋለን፣ እናከብራችኋለን። ይመቻችሁ ማለት ነው። ሲቀጥል ብሩኬ በጣም ጥፋት አለበት። ይቺ ልጅ ሀሰን prank አድርጎታል ብሩኬን። ልይቱ እየማገጠች ነው፣ ከወንድ ጋር እያየኋል ነው ሲለው ብሩኬ እኮ ትዕግስት የለህም ብሩኬ አንተ ያችንም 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 ስትቀውጥ እየዋልክ ስንት ሴት ነው አንተ የምታየው? በቀን 10 ሴት ስትመለከት እየዋልክ እሷን እከለክላለሁ አልክ። በፍጹም ሴት ልጅ ከልክለህ አታድንም። ሴት ልጅ ራሷን የምትጠብቀው ራሷ ነች። ሴት ልጅ ሰው በተቆጣጠራት አይደለም ክብርቷን የምትጠብቀው። ሴት ልጅ ራሷ ጀግና ሆና ቆራጥ ሆና ስትገኝ እንጂ አንተ በተቆጣጠርካት በፍጹም አታድናትም፣ በጭራሽ አታድናትም ብሩኬ ማለት ነው። ስለዚህ ይሄ ቪዲዮአችሁ በጭራሽ አስተማሪ አይሆንም ማለት ነው። ብሩኬና ሀሰን የሰሩት አስተማሪ አይሆንም። ለምን? ሴት ልጅ በመቆጣጠር ማንም ስለማያድናት ማለት ነው። ይሄ ላይ X ተሰጥታችኋል ማለት ነው። ስለዚህ ሀሰን እንግዲህ ያው prank አድርጎታል። ለማንኛውም ይሄ ነገር prank ነው፣ ግን ትምህርት አዘል በጭራሽ የለውም ማለት ነው። ትምህርት አዘል የለውም ይሄ እና ለማንኛውም አዲ ችግር የለውም የሚመቻቸው። እኔ እንደ ራሴ አስተያየት ከሆነ ሴትን ልጅ በጭራሽ በመቆጣጠር ማንም ሰው ያድናትም። አይቆጣጠራት አይደለም ይቆጣጠር፣ ነገር ግን ክብርቷን የምትጠብቀው እሷ ነች እንጂ ብሩኬ አንቺ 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 ስላላት እዛ ጋር ስትገተር እንደዚህ ነው እንደዚህ ነው ስላላት ይቺ በፍጹም ክብርቷን አትጠብቅም። ክብርቷን ጠባቂዋ ራሷ ራሷ ጀግናነቷ ብችት እና ለማንኛውም ማለት ነው ሀሰንዬ እንግዲህ ያብሬ prank አድርጎታል። በጥፊ አስመትታት ነበረ። እኔ ራሱ በጣም ነው ፈራ ያልኩት፣ ሊያቃጥላት ነበር ማለት ነው። ለማንኛውም እንግዲህ ሀሰን ጥሩ prank አድርገዋል። ሀይሚዬ የኔ ፍልቅልቅ፣ የኔ ቆንጆ፣ የኔ ውብ ሙቤን እንግዲህ ከወንድሞችሽ የበለጠ ፈጣሪ ስለሰጠሽ ፈጣሪሽን አመስግኒ። ለምን በጣም ጀግና ልጅና ጥሩ ታማኝ፣ ለሰዎች የሚያስብ፣ የሰው ደስታ የሚያስደስተው በቃ የእውነት በጣም ደስ የሚል ነው እና ሙቤ ጀግናው እንግዲህ አስፈቅዶ ነጋሽዬን እና አብርሽን በቃ ነይ ይዝሃትና ተብሎ እንግዲህ እና አብርሽ ጋር ሊጓዝ ነው ወደ አዲስ አበባ ማለት ነው። በጣም ደስ ይላል። ሀይሚዬ እንኳን ደስ አለሽ። የእውነት ሀይሚ በጣም ነው ደስ ያላት። ቀርጸኝ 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 በቃ አሁን ቀርጸኝ አለኝ። መጀመሪያ ግን በቃ እንዲቀርጿት አልፈለገችም። በጣም ነው ያኮረፈችው። ነገር ግን prank ነው ያለ ጊዜ ማለት ነው ፈገግ አለችና በቃ ቀርጸኝ ቀርጸኝ እንዲሁ በቃ እንደ ልትሞት ነበር የደረሰችው።
ለማንኛውም ሀይሚዬ እንኳን ደስ አለሽ። ሙቤ ማለት በጣም ታማኝ ልጅ ነው። በጣም መልካም ሰው ነው። የሰው ደስታ የሚያስደስተው ልጅ ነው። በጣም ጥሩ ልጅ ነው እና ስለዚህ ሀይሚ ከወንድሞችሽ የበለጠ ስለሰጠሽ መወለድ ቋንቋ ነው። ገባሽ? መወለድ ቋንቋ ነው እና ሙቤን የመሰለ ምርጥ ሰው ስላገኘሽ በጣም ደስ ብሎኛል ማለት ነው። ለማንኛውም አሪፍ ቆይታ ነበራቸው። በጣም ደስ ይላል። ይመቻቸው። እግዚአብሔር እንግዲህ ፍቅር ይጨምርላቸው፣ አንድነትን ይቀላቅላችሁ ማለት ነው። በጣም ነው ደስ የምትሉት እና ሀይሚዬ የእውነት የዛሬው ደስታሽ ለየት ያለ ነው። እኔ እንጃ የእውነት በጣም ነው የተደሰተችው። ትናንት እንደዛ ስታለቅስ፣ ዛሬ ደግሞ መጀመሪያው ላይ prank ሲያደርግሽ ብትከፊም የተወሰነ ትንሽም ያኒ ቢከፋሽም ያው በኋላ prank ነው ሲልሽ እንግዲህ ደስ ብሎሻል ብዬ ነው የማስበው። በጣም ነው የተደሰሽ፣ አይቼሻለሁ። እንደንትን ነው ያዘለለሽ። እንግዲህ አዲስ አበባ ነገ ወንድሞቿ ጋር ሄዳ አዲስ አበባ ደግሞ ከወንድሞቿ ጋር ነገ ትገናኛለች ማለት ነው። ሙቢም እንዲሁም እና አብርሽ ጋር ሄዶ ያበደ ነገር ሰርተው አብረው ዘና የሚል ጊዜ ይኖራቸው ያሳልፋሉ ብዬ ተስፋ አለኝ። አብርሽም ፈቅዷል፣ እንግዲህ ጋሽዬም ፈቅደዋል ማለት ነው። እንግዲህ ነገ ለማንኛውም እንጠብቃችኋለን፣ በተስፋ በተስፋ እንጠብቃችኋለን በጉጉት ያበደ ቪዲዮ ይዛችሁ መጣችሁ እንደምትሰሩልን ተስፋ አለን። እንግዲህ እውነት ከሆነ ማለት ነው፣ እውነት እነሱ አዲስ አበባ ከሆኑ፣ ሀይሚዬ እውነት ርቀውሽ ከእነሱ ጋር የማትተያይ ከሆነ፣ ከውስጥ እውነት ከአንጀትሽ ከሆነ የእውነት እኔ በጣም ተጎተሻል ብዬ ነው የማስበው። ማለት ያው እዛው ለዛው ሆነሽ ወንድሞችሽን ያለማግኘትሽ በጣም ይከፋሻል። ማለት ስደት ላይ እኛ ብዙ አመታት ታስቆጥረናል። 5፣ 6፣ 7 በቃ ብዙ አመታትን ያስቆጠራል። እስከ 10፣ እስከ 15፣ እስከ 20 ያስቆጠሯል። ስደት ላይ ብዙ አመት ቤተሰብን ያላዩ፣ ወንድምን፣ እናትን፣ እህትን፣ ወንድምን ያላዩ አሉ በስደት። ነገር ግን አንቺ በሀገርሽ ላይ ሆነሽ ወንድምሽ ሲናፍቅሽ በጣም እኔ እንጃ እኔ ራሱ ይደብረኛል ብዬ ነው የማስበው። ስለዚህ ሀይሚዬ እንግዲህ ነገ ትገናኛለሽ ብዬ አስባለሁኝ። እንግዲህ በተስፋ ነገ ያበደ ቪዲዮ እንደምትሰሩ እንጠብቃችኋለን። ለማንኛውም ሙቪ እንትና ሀሰንና እንዲሁም ብሩኬ እንግዲህ አሪፍ ቪዲዮ ነው ብዬ ነው የማስበው። ለማንኛውም አስተማሪም ባይሆን ደስ የሚል prank አድርጋችሁታል። በጣም ተናዳጅ ነው ብሩኬ እኮ ትዕግስት የምትባለው የእጅ ላይ የለችም፣ እንደ አብርሽ ማለት ነው። በጣም ይኮሳተራል። መኮሳተር እኮ ቁም ነገር የለውም። ዋናው ነገር በተግባር ነው እንጂ አንተ ስለተኮሳተርክና አንተ ይሄንን ስላደረግህ አይደለም። የሰው ልጅ መታገስ አለበት። መጀመሪያ ለአንድ ጊዜ ለሁለት ጊዜ መስጠት አለበት እና በሶስተኛው እንኳን አዲ እና ያው ብሩኬ prank ሲደረግ ይኮሳተራል ማለት ነው። ለማንኛውም ብሩኬ ይመችህ። የሀይሚን ነገር አደራህን፣ ሌላው ነገር ትርፍ ነው ማለት ነው። ሲቀጥል ደግሞ እንግዲህ ያው አብርሽና ሩታንም እንግዲህ መጀመሪያው ላይ አብራርቼዋለሁ። ያው በድጋሚ እንግዲህ አብርሽና ሩታ ይመቻችሁ። እንግዲህ ተዘጋጁበት፣ ሀይሚ ልመጣላችሁ ነው፣ ተዘጋጁ። የተለያዩ ቪዲዮዎችን ትሰሩልናላችሁ። ሩታዬ እንግዲህ ሀይሚዬን ታየሻ በጣም ቆይተሽ ከሆነ ልትመጣልሽ ነው፣ ተዘጋጂ። የኔ ሚስት ባለሙያ ነኝ ብሏል አብርሽ ማለት ነው። መልክ ስጠኝ እንጂ ሙያ ተጎረቤት ይባላል። ስለዚህ ማንም ሰው ቢሆን ያለውን ነገር አቅርባት እንጂ ማንኛውም ሴት ብኮን ሙያ አያቅታትም። ሁሉም ነገር ትሰራለች። የማትሰራ ሴት የለች። ሁሉም ነገር ትሰራለች። ስለዚህ በእጇ ማሰል ያደረገችው ነገር ሁሉም ነገር አለ wow በጣም እንዲያው ይጥማል አለ። ስለዚህ ለማንኛውም ባለሙያ ነች። እንኳን ባለሙያ የሆነችልህ አብርሽዬ ይመቻችሁ፣ ፍቅራችሁን ፈጣሪ ይጨምርላችሁ። ሁላችሁም እነ ሙቤም እነ ሀይሜም እነ ሀሰንም እነ ብሩኬም እንዲሁም ሁላችሁም እንግዲህ ሰላምና ፍቅርን ተመኝቼላችኋለሁ። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።